10 ነው ቢባል ዘጠኙ አለባበስ ነው ይላሉ። አለባበሳችን እኛነታችንን፣ ገጽታችንን፣ መገኛችንን ይወክላል። እንዲህ ደግሞ በአማረ መንገድና በጣም በዘመነ መንገድ ሜሊስ ፋሽን ሀገራችን ውስጥ ስራ ጀምሯል፣ ተቀላቅሏል። ሜላት እንግዲህ በርካታ ሀሳቦችን ይዤ ነው ኢንዱስትሪ ውስጥ የገባሁት ብላለች። እኛም ሄደን ጎብኝተናታል። አይተን እንመለስ። ስለ ውበቱ።
በስለ ውበቱ ሰዓታችን ላይ የምንገኘው 22 አካባቢ ነው። ሜሊስ ፋሽን የተሰኘ ከሀገረ ቻይና ወደኛ ሀገር የመጣ fashion brand አለ ተብለናል። ወደ ውስጥ ገብተን ያለውን ሁኔታ እስኪ በደንብ እናሳያችኋለን። ተከተል። Wow፣ በጣም ነው የሚያምረው ቤትሽ። እንዴት ነሽ ሜላት?
ሰላም ነኝ። እንኳን ደህና
በጣም በቃ ሲያማምሩ ልብሶቹ። ወደ ጥያቄዎቼ ከመግባቴ በፊት ብዙ አሉኝ። ራስሽን አስታውቂልኝ።
ሜላት እባላለሁ። ያው እንደምታየው የሜሊስ ፋሽን founder ነኝ። በዛ ላይም ዲዛይነር ነኝ።
አዎ፣ እነዚህን ዲዛይን ያረግሻቸው አንቺ ነሽ?
አዎ፣ ዲዛይን አድርጌያቸዋለሁ። ያው team ኦች አሉኝ፣ ግን እኛም I design ከነሱ ጋር።
ቀጥታ ከውጭ ተገዝተው የመጡ ነበር የመሰለኝ፣ ግን ራስሽ ነሽ ዲዛይን ያረግሻቸው?
ወይ አይደሉም። እኛ አንዳንድ ልብሶች አሁን እንደምታያቸው ፈርጥ ያለባቸው ልብሶች ምናምን ከ team ኦቼ ጋር production ኑን በእጃችን
ስለዚህ የ size ነገር አያሳስበንም።
የ size ነገር አያሳስብም።
በፈለግ ነው።
አዎ።
ጥቁርና ነጭ ናቸው በአብዛኛው።
አዎ፣ ጥቁርና ነጭ ነው። ያው seasoning አለው የኛ ልብሶችና በየ seasoning ነው። Every 3 months ስለምንቀይራቸው እንደ አሁን የ kid ም የወንዶችም ብዙ ነገር።
የህፃናትም የወንድም የሰርግስ?
የሰርግም አለን። ሰርግ season ላይ ደግሞ ይሄ የምታየው እንዳለ ይወጣና የሰርግ እናደርገዋለን።
የሰርግም አለ? ነጫጭ ቀሚስ። ስለዚህ color ኡም style ኡም ወቅቱንም ያማከለ ነው።
ወቅቱን ሁሉ ነገር። አዎ።
ዞር ዞር እያልኩ ማየት ፈለግኩኝ፣ አጓጓኝ።
ማየት ይቻላል።
በጣም የሚያማምር ናቸው። አንቺም የለበስሽው የራስሽ ነው?
እኔም የለበስኩት የራሴ ነው። ብዙ ጊዜ የራሴ ነው የምለብሰው። Material ኦቹ comfort ያላቸው ናቸው። እንደ ሱፍ የሚያጨናንቅ material አይደለም። የሆነ ጠንካራ አይደለም። ለስለስ ብሎ comfort እንዲሰጥ የሚያደርግ ነው። እዚህ ጋም ደግሞ በሙሽራ style gown የሰራናቸው ኮቶች አሉ።
Wow፣ በጣም ነው የሚያምረው። ይሄ አሁን በሙሽራ style ነው።
አዎ፣ እሷም በሙሽራ style ነው። እንደ ድንገት የሆነ ፊርማ ላይ ምናምን ጋውኑ አንዳንዴ ካስቸገራቸው audience ኦቻችን ያው ውጭም ላይ ስላሉ ብዙ አይነት taste አላቸው።
በጣም ነው የሚያምረው።
ነጮች ለነጮችም እንትን እንላለን።
ወደድኩት በጣም። ይሄ በጣም ያምራል።
ያምራል አይደለ?
አዎ።
እንደምታየው ዳርዳሩ ቀለል ላለ ሙሽራ።
ቀለል ላለ ሙሽራም ይሆናል አይደለ? አዎ።
ያምርብሻል።
ያምራል። እስኪ።
አሉ እንደሱ አይነት ቀሚሶች next product ኣችን ላይ ከነሱ ጋር ያው እንደ sample ነው ያስቀመጥነው።
በጣም ያምራል። ሁሉም በጣም የሚያጓጓ አይነት ልብስ ነው ይዘሽልን የመጣሽ።
አይ ነው።
Wow! ጨርቁ ደግሞ ወፈር ይላል።
አዎ፣ ጨርቁ like long lasting እንዲሆን ተደርጎ ነው የሚሰሩት። ብዙ ያው ረጅም ነገር።
ረጅም ጊዜ መጠቀም የምንችለው አይነት ጨርቅ።
አዎ፣ እነኚህ እንዳለ በእጃችን የተሰሩ ናቸው።
በእጅ አይለቅም ማለት ነው።
አይለቅም። ያው production ስናደርገው ብዙ open ክፍት ልብስ ታያለሽ። ያው ቢሮአችን እዚህ ይሁን እንጂ All over the world ስለሆነ መሸጥ የምንፈልገው በዛ standard።
Detail ኦቹም በደንብ የተሰሩ ነው። እያንዳንዱ ነገር በጥንቃቄ።
እያንዳንዱ ነገር በእጅ።
ሲታጠብስ ግን እንደው?
ሲታጠብ more laundry እና ጥንቃቄ ይፈልጋል።
እኔ ግን አንዱን መልበስ አለብኝ።
ብዙዎቹ እንደውም በአንቺ size የሚሆንሽ ይመስለኛል።
በእውነት? እሰይ።
የትኛው እስቲ አይንሽ ውስጥ የገባው?
የትኛው ይሻለኛል? ለየት ስላለች በ color ም እቺ አይኔ ውስጥ ገብታለች።
አዎ nice። So ለምን አትለኪያትም?
ልለካት?
ለኪያት ነው።
እሺ።
በጣም አምሮብሻል።
ቆንጆ በጣም በጣም ደስ የሚል ልብስ
ለአንቺ የሰራሁት ያህል እስኪመስለኝ ድረስ። እዚህ ጋር እስኪ መስታወት ላይ ቆመሽ ማየት ትችያለሽ።
Wow፣ በጣም ያምራል። ይሄ አሁን ለ office ም አይነት የሚሆን ልብስ ነው አይደለ? Occasion ላይ ብቻ ሳይሆን።
አዎ፣ ከቤተሰብ ጋር ከ family ጋር ሲሆንብሽ ያው የኛም ባህል ረዘም ያለ office ም።
ረዘም ያለ። ሌሎቹም በጣም ያማምሩ ቆንጆ ልብሶች አሉ። እስከምለካቸው በቃ ቸኩያለሁ።
ቆሜ ሙሉን ባስለካሽ ደስ ይለኝ ነበረ፣ ግን አሁን ታውቂያለሽ እዛ ሰዎች እየጠበቁኝ ነው ቤታችን ላይ።
እንዴት ነው?
አንቺንም በኋላ አገኝሻለሁ አይደለ?
እመጣለሁ እዛው።
ያው እንግዲህ brand ambassador ኣችን
ሙሉ ቤቱን ለክቼ ነው የምጠብቅሽ።
አዎ፣ ዛሬ በጣም ትልቅ ቀን ስለሆነ ነው ትቼሽ የምሄደው። እንግዲህ በጣም ይቅርታ። እንደ ቤትሽ።
ችግር የለውም። አይ፣ እየለካው ስለሆነ አይደብረኝም፣ እዝናናለሁ በደንብ።
See you there አይደል?
በቃ ቻው።
Thank you.
እሺ።
Bye.
የፈጠራ ባለሙያ ነች። ከባህልና ቅርስ ጋር በተቀጣጠለ የፋሽን ዓለም አቀፍ ኢንዱስትሪ ላይ የራሱን አስተዋጽኦ ለማድረግ ከተፈጠረች እንቁ ሴት ሜላት አንዷ ነች ማለት ነው። እንግዲህ
She's a really good person and I love this brand.
High quality ሆኖ product ኣችን ዋጋውን ግን fair በሆነ መንገድ እና ሁሉም ሰው afford ማድረግ በሚችልበት ክብረ በዓልም ሰርግም any time occasional በሆነ ጊዜ ቢሮ meeting ባላቸው ጊዜ እሱን afford እንዲያደርጉት ነው የምንፈልገው።
አየሩ ቀዝቀዝ ያለ ነው። Event ኣችን ደግሞ ሞቅ ብሏል። የበለጠ ደግሞ ነቃ እንድንል እስቲ ትንሽ ቡና እንጠጣለን። አብራችን ቆዩ። እንግዲህ ፋሽን ለሀገራችንም ትልቅ የገቢ ምንጭ መሆን የሚችል ትልቅ ኢንዱስትሪ ነው። የበለጡ የሚያማምሩ ቆንጆ ቆንጆ እዚህ ሀገር ብዙ ጊዜ ልናገኛቸው ማንችላቸው አይነት አልባሳቶችን የምናገኝበት ጥሩ አማራጭ ይመስለኛል። የበለጠ ደግሞ ከእሷ ጋር ሆነን ጥሩ ቆይታ እናደርጋለን። ተከተሉ። በጣም ደስ የሚል ቆይታ ነበር የነበረን።
Thank you በጣም ስለመጣችሁ እኔም አመሰግናለሁ።
ሞዴል እንደነበርሽ ደግሞ ሰምቻለሁ።
Yeah ነው፣ ልጅ እያለሁ ሞዴል ነበርኩኝ። ልብስ በጣም ነው የምወደው እና በዛው ላይ ከእድሜ የሚባል ነገር አለ። ያው እድሜም የልጅ እናት ከሆንኩ በኋላ አንድ ልጅ እናት ነኝ። ወደ more ፋሽኑ ገባው።
እንዴት ወደዚህ ሙያ ግን ገባሽ? እንዴት ነው መረጥሽው?
አዲስ አበባ ነበር የተወለድኩትኝ። ከዛ ድሬዳዋ ስትኖሪ ወደ ድሬዳዋ ተመለስኩ። እናቴ የ fashion designer ነበረች እና እሷ አሁን ላይ በህይወት የለችም። ብትኖር ደስ ይለኝ ነበረ። እሷ በጣም የምትለብሳቸውን ልብሶች ምናምን በማየት በቃ like አሁን ድረስ like ሰው ቢለብሰው ደስ ይላል እና ፎቶዋ ብዙ አልበሞች አሏት እና እሱ ምናምን ሳይ በጣም መቀጠል እፈልጋለሁ። Like የእሷን ነገር ይዤ በምለብሰው ልብስ በዛ ሰዓት እንኳን ሆኖ በጣም ነበረ እንትን የምለው። ያው ድሬዳዋ ላይ ደግሞ ብዙ አይነት ፋሽኖች ያጋጥሙሻል። Like second hand የሚባሉ ልብሶች ልጆች ሆነን እና ብዙ አይነት original የሆኑ ፋሽኖች ይመጣሉ። Like ሌላው ኢትዮጵያ ላይ reach የማይደረጉ እና like በትንሽ ብር Fast fashion ነው ለምደሽ የምታድጊው እና መልበስ ከመውደድ የመጣ ነው mostly።
ወደዚህ ኢንዱስትሪ የገባሽው ከልብስ ፍቅር
ከልብስ ፍቅር።
ምን አይነት ልብሶችን ነው የምትሰሪው?
አሁን ላይ produce እያደረግን ያለ ነው የሴት ልብስ ነው። ግን ያው website አለን ፋሽናችንን የምናስተዋውቅበት። Website ኡ ግን ከሌሎች ጋር collaborate እያደረግን የሴቶችም የወንዶችም የህፃናትም ሁሉንም የያዘ ነው። እኔ ግን specifically የምሰራው የራሴ brand ሴቶች ላይ ነው አሁን ላይ።
ወደ jewelry ወይም ጌጣጌጦችስ የመግባት ዓላማ እንዳለሽ ሰምቻለሁ።
አዎ፣ ጌጣጌጦቻችን አሁን produce እያደረግናቸው ነው። More ያልተለመደ አይነት ጌጣጌጦች ናቸው። ትልልቅ jewelry ዎች ናቸው። ከአንድ ወር በኋላ እሱም ለምርቃት ይበቃል የጌጣጌጦቻችን product።
እኛ ሀገር በነገራችን ላይ በጣም የምንቸገርበት ነገር አንደኛው ጌጣጌጥና ይሄ ለ occasion የምታደርጊያቸው ልብሶች የሉም፣ እንደዛ አይነት ነገር ብር ኖሮሽ እንኳን ለመግዛት ይከብዳል እና አንቺ ደግሞ እንዳልሽው ዋጋው ጥሩ ነው፣ ተመጣጣኝ ነው ብለሽኛል። ቻይና ሻንጋይ እና ጓንዡ እንግዲህ store ኦች አሉሽ፣ የሚመረተውም እዛው ነው አይደለ? እስቲ የዛ የነበረው ተቀባይነት ምን ይመስል ነበር?
እዛ የነበረው actually ካሰብኩት በላይ ነው እና ልብሳችን በምናስመርቅበት ጊዜ like ሰው feedback የሰጡኝ ልብሴ ለ young generation ኖች በጣም እንደሚወዱልኝ እና እንደውም የቻይና celebrity ነበረች ቨነሳ የምትባል pop artist singer ነች። ወደ 100 show ዎቿን ከኔ ልብሶች ጋር collaborate እንደምታደርግ tour ዋ ላይ ነግራናለች እና ከእሷ ጋር ስራ ጀምረናል። በልብስ የመጣ World Peace Award ላይ አሁን ተጋብዤ ነበረ። በአጋጣሚ ምክንያት አልተገኘሁኝም። ያው feedback ኡ በጣም ደስ ይላል። ከጠበቅኩት በላይ ነው።
ወደ ሀገርሽ መተሽ እዚህ store ስትከፍቺ፣ ሱቅ ስትከፍቺ ምን ተሰማሽ?
ያው ትንሽ ያስፈራል አልዋሽሽም። ምክንያቱም እኔ already ወደ 15 ዓመት እዚህ አልኖርኩም እና market ኡን አላውቅም። ምንም like ማን ምን ይፈልጋል የሚለውን ያው ከሰው ከምሰማው recommendation አንጻር ነው እና ከማየው ነገር ነው እንጂ ይሄ ይፈለጋል ያ ይፈለጋል አላውቅም። ግን hopefully like እስካሁን በብዙ suggestion ካገኘሁት አንጻር አስተያየት ከሚሰጡኝ ሰዎች more የኛም brand የኔ brand ቢገባ እዚህ market ኡ ጥሩ እንደሚሆን እንትን ይነግሩኛል። ግን like already ይሄ የያዝኩት fashion brand ስለሆነ ነው እንጂ አሁን እስከ September Paris Fashion Week ላይ እንሳተፋለን። የዛኔ ግን ስንሳተፍ አገራችን product ላይ ነው ሙሉ team ኤም የሚሰራው። የድሮ የጥንት የአባቶቻችን ልብሶች፣ የንጉስና ነገስታት ልብሶች ላይ ነው መስራት የምፈልገው። ምክንያቱም የኛ culture በጣም rich የሆነ culture ነው ያለን እና ሁሉም ሰው ጋር እንዲደርስ እንፈልጋለን። እሱን like ዘመናዊ ጨምረንበት ለመላው ዓለም ማስተዋወቅ ነው ያሰብነው።
ዛሬ እንግዲህ ያስፈረምሻት ደግሞ brand ambassador ሽ ሃንጋሪያዊት ናት። እንዴት መረጥሻት ግን?
ያው ኤስተርን she's like brand ambassador ኤም ብትሆንም like personality ይፈልጋል የኔ ልብሶች። Personality ደግሞ በጣም important ነገር ነው ብዬ የማስበው ነው። ከሰው ጋር ስትሰሪ like ሰው እንዴት ነው ከአንቺ ጋር collaborate የሚያደርገው? አንድ እሱ ያለው ከዚህ በፊትም አብረን ሰርተናል። ከብዙ company ዎች ጋር ሰርታለች። Miss World ም ነበረች 2018 ላይ እና like ያው በእሷ more easy ነው ሌላ ሀገሮችን reach ለማድረግ እና የእሷን ደግሞ personality የኔ ልብስ represent ያደርጋል ብዬ አስባለሁ። It's more easy ነው like በእሷ promote ለማድረግ የኛም brand። አሁን ቅርብ ቀን shooting እያደረግን ነበር ከኢትዮጵያ ሞዴሎች ጋር፣ እሷም ነበረችበት። አሁን እሱን እንደ profile ም ስለሚጠቅማቸው next ላይ ከእነሱ ጋር ነው መቀጠል የምንፈልገው። ግን እሷም ያው ሌላ level ላይ ወደ ላይ ለመውጣት ትረዳቸዋለች ብዬ አስባለሁ። Upcoming ሞዴሎቻችን።
የት ነው ሱቃችሁ?
አድራሻችን ወደ 22 ፎዚያ ህንፃ ላይ እንገኛለን፣ ሁለተኛ ፎቅ ላይ። ከሀገር ውጭ ለምትኖሩ ደግሞ ጓንጆ እና ሻንሃይ ላይ በቅርቡ opening ኡን እንከፍታለን። ኢትዮጵያ ውስጥ ላሉ team ኦቼ፣ ሙሉ team ኡ በጣም ስራ ካለመተኛት almost 4 ቀን ሆኖናል ሳንተኛ። Brand ambassador ኤም እስካሁን እንቅልፍ አላገኘችም። ያው ካለ እነሱ ይሄም happen አይሆንም፣ ብቻሽን አታረጊውም ካለ team እና በጣም ነው የማመሰግናቸው ስለ ሁሉም ነገር thank you ማለት ፈልጋለሁ።
እኛም እንግዲህ ከዚህ በላይ በትልልቅ ነገሮች እንጠብቅሻለን። አገራችን ላይ ይዘሽ የመጣሽው ነገር በጣም የሚያስደስት ነው፣ ይበል የሚያሰኝ ነው። ስለነበረን ቆይታ በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው አክብራችሁ እዚህ ድረስ ስለተገኛችሁልን።